አሳድጌ አሳድጌ ጥላኝ ሄደች ብላ ስለነበረ መመለስም ከበደኝ። አጎቴም ኃይለኛ ስለነበረ መመለስ ፈራኝ። በቃ ትምህርቴን አቋርጬ ስራ መስራት ጀመርኩ። እሷ አምጥታ አጠገባችን አስተኛችው። ሊያውም ደግሞ የተከራይ ባለቤት ነው፣ ሚስቱ እዛ አለች፣ ተከራይ ናት። እንደዚህ ነገርኩት። ከዛ እሱም ደስ አለው። እኔም እፈልግሻለሁ ግን ያንቺን ፍላጎት ልወቅ ብዬ ነው አለ።
ስለዚህ ቤተሰቦቹ እያሉ ነው ይዞሽ የገባው?
ግን ቤተሰቦቹ አያውቁም እኔ እንዳለሁ። እሱ ለካ ሌላ ሚስት አለችው ያገባት ማለት ነው።
እውነትሽን ነው።
በእነሱ በቤተሰቡ በርጋ ምናምን አላልፍም ነበር። በሌላ በጀርባ በር ነው የምወጣው የምገባው። ግን አንዳንዴ እሱ ለሽንት ቤትም ከሄደ የሆነ ሰው መጥቶ እሱ አይሆንሽም ቢቀርብሽ ይሻልሻል፣ ብዙ ሴቶችን ያበላሸ ነው ምናምን ይለኛል።
ወደድሽው?
እሱን ከሌላ ሴት ጋር ሳይውላ ወደ አራቴ ራሴን ለማጥፋት ሞክሬ ነበረ። እጄ እንዳለ ተልትዬ ምናምን።
ይሄ ደም ስርሽን ቆርጠሽ?
ይኸው እዚህ ጋር ጠባሳ ያለው።
እዛ ብቻሽን?
እዛ ብቻዬን ነው የምኖረው።
ወንዝ ዳር ነው።
ወንዝ ዳር ነው። በዛ ላይ ደግሞ ጅብ አለ። ጅብ ዙሪያዬን ነው የሚዞረው። ያው baby ማታ ማታ ስለሚተኛ ድምፁ ስለማይሰማ አቅፌ ይዤው ነው እንጂ የምተኛው፣ ከሰማ አድፍጦ እንትን ይለኛል። ያው ምጤ ሲመጣ እነሱ ተባበሩኝ። ማታ ላይ ነበር የመጣው፣ ግን ጅብ ነበረ። ጅብ ይጮሃል። ሶስት ጅብ ራሱ አልፎኛል። ይከብዳል ማለት እሷ ናት ትማሪያለሽ ብላኝ ከቤተሰብ ከአያቴ ያስወጣችኝ። ከአያቴ ባልወጣ ኖሮ እንደዚህ አልሆንም ብዬ አስባለሁ። ያው መጀመሪያም ለሰው ተስማምቼ ነበረ። ወንድ ልጅ እንዳረገዝኩ ሲያውቅ የሆነ ሀብታም መውሰድ ፈልጎ ነበረ።
እውነትሽን ነው።
አዎ። ግን ከሆስፒታል ገና በኦፕራሽን ወጥቶ ድምፁ ስሰማው ነው የተውኩት። ሆዴ ውስጥ ሆኖ ሁላ መታው ነበረ፣ ደበድበው ነበር።
እንዴት አድርገሽ?
በቃ መታው ነበር። ከዛ መልሶ ያመኛል። የሆነ ጊዜ ራሱ ከገደል ውስጥ ወድቄያለሁ ሆን ብዬ። በጭራሽ አግኝቼው አላውቅም። ከዚህ በኋላ ተመልሰሽ ብትመጪ 3 ወር የነገርኩ ጊዜ ተመልሰሽ ብትመጪ እገልሻለሁ፣ እንዳትመጪ ልጅህ ነው ብለሽ እንዳትመጪ በጭራሽ ያሳድጋል ብለሽ ቤተሰቦቼ በር ላይ ብትጥይ መልሼ ቆሻሻ ውስጥ ነው የምጥልልሽ። ከእኔ ቤት ካለሁበት ፊት ለፊት የጅቡ ጎሬ ነው፣ ቤት ነው ማለት ነው።
እውነትሽን ነው።
እና ይወጣል። ትልቅ ስህተት ሰርቻለሁ፣ ግን ያው ይሄን ይፈጠራል ብዬ አላሰብኩኝም።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ድምፅሽ ጮክ ይበል እሺ።
እሺ።
እሺ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስለመጣሽ በጣም አድርገን ነው የምናመሰግነው። እንግዲህ እስቲ እንተዋወቅ መጀመሪያ።
ሰናይ ክፍሌ ይባላል።
ሰናይ ክፍሌ፣ መልካም። እንግዲህ ዛሬ የተገናኘ ነው አንደኛ ያው ከኔ ህይወት ሌላው ሰው ሊማር ይችላል፣ ሁለተኛ ያለሁበትን ደግሞ ሁኔታ ሰው እንዲያውቅ እፈልጋለሁ ብለሽ ደግሞ በሌሎችም ጉዳዮች ነው የተገናኘ ነው እና እስቲ ምንድን ነው የሆነው ነገር የተከሰተው በህይወትሽ ውስጥ ምንድን ነው የተከሰተው ነገር? እዚህ ጋር ደግሞ ጎረምሳ ልጅ አለሽ፣ ንገሪን እስቲ ከሀ እስከ ፐ እና አጫውችን ምንድን ነው የሆነው?
እሺ፣ አመሰግናለሁ። ያው ስለጠራችሁኝ በጣም ነው የማመሰግነው፣ ጊዜ ሰጥታችሁኝ ስለመጣሁ። የተወለድኩት አዲስ አበባ አዲስ ሰፈር ሳሪስ ነው ያለሁት ከቤተሰቦች አያቴን ያሳደገች እናቴ አረብ ሀገር ሄዳ ነው።
ሳሪስ። እሺ። እናትሽ አረብ ሀገር ነው ያለችው?
አዎ፣ እዛ እያለች ነው እየላከች ያሳደገችን አያቴ። አሁን መታለች።
እናትሽ? እሺ።
እናቴ ከመጣች በኋላ ነው ይሄ ሁሉ ነገሮች የተፈጠሩትና ያው መጀመሪያ 12ኛ ክፍል ስምንተኛ ክፍል እያለሁ ነው የመጣችው ማዘር።
ምንድን ነው የሆነው ነገር እስቲ ንገሪኝ።
ያው በመሀል አያቴም ሞተ። ከዛ ስምንተኛ ክፍል ዝም ብሎ ማልፍ አልመሰለኝም ነበረ። አለፍኩኝ፣ አልተማርኩትም ነበረ።
ቆይ፣ ከእናትና ከአባትሽ ጋር ነበር የምትኖሪው?
No፣ ከአያቴ ጋር ነው።
አያትሽ?
የእናቴ እናት ማለት ነው።
አባትሽስ እናትሽስ አንድ ላይ አትኖሩም ነበር?
አይኖርም። አዎ። ልጅ እያለን ነው የተለያየ ነው ያለችኝ። ያው በህይወት አለ መሰለኝ።
እንጂ በህይወት አለ አባትሽ?
አዎ።
አታውቂውም እንዴ?
እኔ አላውቀውም።
እውነትሽን ነው?
እውነት።
እናትሽ ብቻ ነች ያሳደገችሽ?
እናቴ። አዎ።
ከዛ በኋላ ነው አንቺን ለአያትሽ ጥላ ወደ ውጭ ሄደችው?
አዎ፣ እኔና ወንድሞችና አንድ እህት አለችኝ። ሁለት ወንድ አንድ እህት አለኝ።
ስንት ናችሁ አጠቃላይ?
አራት።
አራት ናችሁ?
አዎ።
ስንተኛ ልጅ ነሽ?
እኔ ሶስተኛ። ሶስተኛ ልጅ ነኝ እኔ።
እሺ።
እና እንደዛ እየተማርኩ 12ኛ ክፍል ነበርኩኝ።
እሺ።
እና እየተማርኩ እያለ ብቻዬን የቤት ኪራይ መክፈል አልችልም፣ ስለዚህ ትምህርትሽን አቁሚና ቀጣይ አመት ትማሪያለሽ፣ ስራ መስራት አለብሽ አለ። እዛ ውጪ ብላኝ ነበረ።
ነው እንዴ?
እናቴ።
እዚህ ከአረብ ሀገር ከመጣች በኋላ?
ከመጣች በኋላ።
እዚህ ምንም ስራ አልጀመረችም?
ምንም አልጀመረችም።
የት ሀገር ነበረች?
ዱባይ ነበረች። የምትሰራበት ሴትዮ አምልጣ ነው መሰለኝ ተጠርዛ ነው የመጣችው።
እሺ።
ምንም ነገር ይዛ አልመጣችም።
እሺ።
ከዛ በቃ እንደዛ ስትለኝ ተመልሼ ወደ ቤት አያቴ ጋር እንዳልመለስ አያቴም አስከፍቻ ነው የወጣሁት። አሳድጌ አሳድጌ ጥላኝ ሄደች ብላ ስለነበረ መመለስም ከበደኝ። አጎቴም ኃይለኛ ስለነበረ መመለስ ፈራኝ። በቃ ትምህርቴን አቋርጬ ስራ መስራት ጀመርኩኝ።
ምን ጀመርሽ?
ፑል።
ፑል መጫወት?
ፑል ስራ መስራት ጀመርኩኝ።
ከስንተኛ ክፍል አቋርጠሽ?
12ኛ ክፍል።
የት ነበር የምትማሪው?
ፍሬህይወት።
ፍሬህይወት እዚህ እንትን ሳሪስ?
አዎ።
እሺ።
እዛ ያለው እየተማርኩ በቃ አቋረጥኩኝ። ስራ ጀመርኩ። ስራ ጀምሬ እየሰራው እየሰራው እያለ ከማዘር ጋር ምንም ልስማማ አልቻልኩም። መጀመሪያ እንደነገረችኝ አይደለም። ሲቀጥል ደግሞ ሁሌ ጭቅጭቅ ነው፣ ትጨቃጨቀኛለች። ከዛ በቃ ለምን እንደዚህ ታደርገሽ? አንድ ጊዜ እንደውም ጓደኛዋ ነው፣ ወንድ ጓደኛዋ ነው፣ ጎኔ አስተኝታ ከስራ መጥቼ ደክሞኝ ተኝቼ ነበረና ድንገት ተነሶኝ ስልክ ሲጠራ ተነስቼ ስነሳ አጠገቤ አስተኝተዋለች።
የወንድ ጓደኛዋ ነው። እዚህ ከመጣች በኋላ የወንድ ጓደኛ ይዛ ማለት ነው።
አዎ፣ የወንድ ጓደኛ። አዎ ይዛለች። እና ስታስተኛ ደንግጬ እንዴት እንደዚህ ታደርጊያለሽ? አንቺ ባትኖሪ ቢደፍረኝስ አልኳት። እዛ የዛ ጊዜ ምን ያደርግሻል አንቺን አይነካሽም፣ ብትለምኙም አይነካሽም አለችኝ።
እውነትሽን ነው።
እንደዛ አለችኝ እና በቃ አናዳኝ፣ ወይ ከፈለግሽ አንቺ መውጣት ትችያለሽ ስትለኝ ሌሊት 4 ሰዓት ላይ ወጣሁ፣ ማታ ላይ ማለት ነው።
እንዴ እሱ የወንድ ጓደኛዋ መጥቶ አጠገብሽ የተኛው አንቺ በተኛሽበት ሰዓት ነው?
አዎ፣ ፍራሽ ላይ ነው የምንተኛው።
መጥቶ
እሷ መታ አጠገባችን አስተኛችው። ሊያውም ደግሞ የተከራይ ባለቤት ነው፣ ሚስቱ እዛ አለች። ተከራይ ናት።
እንዴት እንዴት?
ተከራይ ናት ሚስቱ።
ሚስቱ?
አዎ፣ እዛው ግቢ ማለት ነው።
የእሱ ሚስት እንዴ? እናትሽ ታዲያ የሰው ባል ነው boyfriend አድርጋ ያዘችው?
አዎ፣ በዛም ስለምንጨቃጨቅ አትፈልገንም። እሱን ካልፈለግሽው መውጣት ትችያለሽ ነበር ሁሌ የምትለኝ።
እንዴ?
ያን ጊዜ እንደዛ ስታረግብኝ።
ተደብቆ ነው የሚመጣው እናንተ ቤት?
አዎ፣ ሚስቱ አይተው አይደለም።
ሚስቱ ሳታቅ ተደብቆ ከዛ እናንተ ጋር ያድራል።
ሳታውቅ። ያድራል። አዎ። ለእሷ ስራ ነኝ ምናምን ይላታል። ከዛ ሌሊት ይወጣል ደግሞ።
ከእናንተ ቤት?
አዎ።
ታዲያ እናትሽን ይሄ እኮ ነውር ነው፣ ይሄ ሰው የሰው ባል ነው አትያትም?
ኧረ ስትሰማኝ እኔ ትመክሪኛለሽ ወይ ነው የምትለኝ።
እውነትሽን ነው።
አንቺ ሰው ሆነሽ አንቺ አድገሽ አሁን እኔን ትመክሪኛለሽ ወይ? እኔ የራሴ መብት አለኝ። የግድ እናንተ ስለወለድኩኝ ወይ እድሜ ምናምን ስለሄደ ፍቅር ምናምን እንትን ማለት አልችልም ማለት ብላኝ ነበረና ስንት ጊዜ ከእሷ ጋር ተጣልቻለሁ በእንደዚህ አይነት ጉዳይ።
እሺ።
ከዛ በኋላ እንደዛ ስትለኝ ሌሊት 4 ሰዓት ላይ ማታ ወጣሁኝ። እሱ እዚህ ነው የሚሆነው፣ አንቺ ከፈለግሽ መውጣት ትችያለሽ ስትለኝ ወጣሁኝ። እዛው የምሰራበት ቦታ ደውዬለት ለልጁ ለቀጠረኝ ከፍቶ እሺ በቃ እናወራለን ነገ ምናምን ብሎኝ ገባው። ተኛሁኝ። እዛ ፍራሽ ነበረ።
ፑል ቤት ተኛሽ?
ፑል ቤት አደርኩኝ። አዎ። ከዛ በዛው ቀጠልኩኝ። እዛው እያደርኩ እየተኛሁ ፑል ቤት መስራት።
እዛው እያደርሽ ማለት ነው። እሺ።
ከዛ በዛ መሀል የቤቢን አባት አገኘሁት። እዛው ይጫወታል እየመጣ።
ተዋወቃችሁ?
አዎ፣ ተዋወቀ ምናምን። ከዛ ለምንድን ነው እዚህ የምታድሪው? እዚህ ብዙ ወንዶች ሊያጠቁሽ ይችላሉ። እኔ ጋ ግን ምንም እንትን የለም፣ ሚነካሽ የለም፣ ማንም የሚተኛም የለም፣ ቤት ነይ አለኝና እሺ ምናምን እያልኩኝ ሄድኩኝ እሱ ጋር። ግን ምንም ነገር አላረገኝም። ፈልጌ ነው ያደረኩት። እስከዛ ድረስ ማለት እስክፈልገው ድረስ 2 ወር ምናምን እሱ ጋር ተኝቻለሁ። እኔ እሱ ሶፋ ላይ ተኝቶ አልጋውን ለቆልኝ።
እውነትሽን ነው። ስለዚህ እሱ ደህና ሰው ነው ማለት ነው።
እንትን ብሎኛል።
ማለት ደህና ሰው ነው ማለት ለምሳሌ እንደ ወንድ
እንደ ሌሎቹ ሊያጠቃኝ ምናምን አልፈለገም።
ሊያጥቀሽ ፈልጎ አስገድዶሽ ምናምን አይደለም።
አይደለም።
ስለዚህ ወደሽው ነው?
ወድጄው ነው።
Like አሁን ለምሳሌ መልካምነቱን ምናምን ካወቅሽ በኋላ ፍቅር ይዞሽ ነው ወይስ ምንድን ነው?
አዎ፣ እንደዛ እንክብካቤ ምናምን treatment ኡ ምናምን እንደዛ እንትን ሲለኝ ስራም አትስሪ ችግር የለውም ምን ያለውኝ ምናምን በሚለኝ ሰዓት የዛ ሰዓት ፍቅር ያዘኝ።
ወደድሽው?
ወደድኩት።
ፍቅር ሲይዝሽ የመጀመሪያሽ ነው?
የመጀመሪያ ነው። ከቤት ወደ ቤት አያቴም አጎቴም ኃይለኛ ስለሆኑ ሌላ ሰው ምናምን እንትን አልልም፣ አላውቅም።
ከዛ አልነገርሽውም?
ነግሬዋለሁ።
ምን አለ?
ማርገዜን ነግሬዋለሁ።
No, no, no፣ አይ መጀመሪያ ኧረ
አይ መጀመሪያማ ነገርኩት፣ ፍቅር እንደያዘኝ ነገርኩት። ከዛ እሱም ደስ አለው። እኔም እፈልግሻለሁ ግን ያንቺን ፍላጎት ልወቅ ብዬ ነው ባለኝ።
እውነትሽን ነው። 2 ወር ሙሉ ግን ምንም ነክቶሽም ዞር ብሎም አያውቅም።
አይ አልነካኝም።
ብቻውን ነው የሚኖረው?
ብቻውን ነው የሚኖረው።
ቤተሰቦቹስ?
እሱ የሆነ ትልቅ ፎቅ ነው። እሱ ከላይ ተከራይተውለት ነው የሚኖሩት አባትየው፣ ከስር ደግሞ እነሱ ናቸው የሚኖሩት ቤተሰቦቹ።
ስለዚህ ቤተሰቦቹ እያሉ ነው ይዞሽ የገባው?
ግን ቤተሰቦቹ አያውቁም እኔ እንዳለሁ።
እንዴት አያውቁም?
እኔ እንደሚያውቁ ነበረ የማውቀው፣ ማለት ነግሬያቸዋለሁ ችግር የለውም ነበር የሚለው። እሱ ለካ ሌላ ሚስት አለችው ያገባት ማለት ነው።
እውነትሽን ነው።
ግን እንትን ጎተራ ነው የምትኖረው፣ ኮንዶሚኒየም ጎተራ ነው የምትኖረው።
እሺ
ይህንን ዝም ብሎ ለስራ ምናምን አንዳንዴ ስራ ሲያመሽ ምናምን የሚያድርበት ነው እንጂ ከአባቱ ጋር እንጨት ቤት ይሰራል።
እንጂ ሌላ ከሚስቱ ጋር የሚኖርበት ሌላ ቤት አለው።
ሌላ ቤት አለው።
ይህንን ሲመሽበት የሚኖርበት ቤት ነው።
ሲመሽበት እዚሁ የሚተኛበት ቤት ነው።
ከቤተሰቦቹ ጋር። ታዲያ ስትገቢ ስትወጪ አይተውሽ አያውቁም እንዴ?
በጭራሽ እኔ አጋጥሞኝ አያውቁም። የሆነ ጊዜ ነው ያወቁት እንጂ አላውቅም። እንደውም በሌላ መንገድ ሂጂ በእነሱ በቤተሰቡ በር ጋ ምናምን አላልፍም ነበር። በሌላ በጀርባ በር ነው የምወጣው የምገባው። ግን እንደዚህ ይሆናል ብዬ አላሰብኩኝም ሲጀመር። ቤተሰቦቹም እታች እንዳሉም አላውቅም።
እሺ፣ ከዛ ምን ሆነ? እንደወደድሽው ነገርሽው፣ እሺ ብሎ ተቀበለ።
አዎ።
ከዛ ቀጠላችሁ ፍቅር?
ቀጠልና።
እሺ።
ከዛ በኋላ በመሀል መነጫነጭ እንትን በቃ እሱም እንትን ከሌላ ሴት ጋር አየው ጀመረ።
ጭራሽ ከሚስቱ ውጪ ከሆነች ሴት?
ከሌላ ሴት ጋር፣ ከሌላም ልጅ አለው። ያወቅኩት ከገባሁበት በኋላ ከ6 ወር በኋላ ምናምን ነው ያወቅኩት።
ምን አወቅሽ እስቲ ንገሪኝ። ምን አይነት?
ከእሱ ጋር መሆኑ፣ ልጅ እንዳለው፣ እሱ የሚውልበት ጋር ወስዶ ቁጭ አድርጎኝ ምናምን ስንጫወት አንዳንዴ እሱ ለሽንት ቤትም ከሄደ የሆነ ሰው መጥቶ እሱ አይሆንሽም ቢቀርብሽ ይሻልሻል፣ ብዙ ሴቶችን ያበላሸ ነው ምናምን ይለኛል።
ጓደኞቹ ናቸው እንደዛ የሚሉሽ?
ጓደኞቹ ሳይሆን ያው እዛው ቁጭ ብሎ የሚቅሙ ምናምን አለ እዛው ማለት ነው ከእሱ ጋር።
አዎ። ስለዚህ ሌላ ሰው
ጓደኞቹም ብለውኛል የሆነ ሰዓት በቃ አይሆንሽም ተይ ተብዬ ምንም መተው አልቻልኩም።
ወደድሽው?
እሱን ከሌላ ሴት ጋር ሳይውላ ወደ አራቴ ራሴን ለማጥፋት ሞክሬ ነበረ። እጄ እንዳለ ተልትዬ ምናምን።
ይሄ ደም ስርሽን ቆርጠሽ?
ይኸው እዚህ ጋር ጠባሳ ያለው ከአመት በፊት እንደዚህ ተልትዬ ወደ ሆስፒታል ነው በቃ ደምሽ አልቆ ሁላ ቤቢን ራሱ ማስወረድ ያልቻልኩት በዛ ሰዓት የቆረጥኩት ደም የወጣው ስለነበረ ደምሽ አነስተኛ ነው ማስወረዳችን ትሞቻለሽ ተብዬ ነው። ለምኛቸው ነበር ብዙ ጤና ጣቢያዎችን እና አይቻልም ብለውኝ ነው።
አንቺ በጣም እንትን የሆነ ፍቅር ውስጥ ነበርሽ ማለት ነው።
አዎ።
የመጀመሪያሽም ስለሆነ አልወጣልሽም፣ እየሰማሽ
ማንም ቢነግረኝ ልሰማ አልቻልኩም።
እንዴት ቆረጠልሽ መጨረሻ ላይ?
ይሄ ልጅ አስወርጁ በቃ ሲለኝ አስጠላኝ አስጠላኝ።
እውነትሽን ነው። የነገርሽው ቀን ነው እንደዚያ ያለው?
አዎ፣ የነገርኩት ቀን በቃ ማስወረድም ምንም በራሴ በኩል ላረገ ቤተሰቦቼም እሱም ሳይሰማ፣ ምክንያቱም እሱ እንደማይቀበለኝ አውቃለሁ። ስንለያይ ከቤተሰቦቹ ጋር ተጣልተዋል። እሱ አባትየው አባሮታል። ሱሰኛ ስለነበርክ ስለሆንክ አንተ እስከዚህ እድሜ ድረስ ሱሰኛ ከሆንክ አትጠቅመኝም፣ ስለዚህ እንደ ራስ እንደፈለግኩን ብሎ ጎዳና ወጥቷል። እኔም ጎዳና ወጥቼ ነበር አንድ ላይ ከሱ ጋር። ከዛ አልጋ ቤት ነበረ የምንተኛው።
ከዛ ከቤትም ወጥቶ ሚስቱ ሲያልሻት?
አዎ። እሷም አሰማች። በቃ ከሱ ጋር እንትን ለማለት አልፈለገችም።
እሷ የሰማችው ከአንቺ ጋር
አዎ።
የነበረው
የሆነ ጊዜ ይነገራት ጀመረ። ከፈለግሽ ሳሪስ መተሽ ጉሊቱ ጋር ማየት ትቻለሽ፣ ከእሱ ጋር ናት ምናምን ትባላለች። ከዛ ድንገት መታ ስታይን አብረን አንድ ላይ ነበር። ከዛ በቃ እሷ ተወችው። የሆነ ጊዜ ራሱ እንትን ብሏታል፣ የውሸት ነው ከእሷ ጋር ማርገዜን ራሱ ሰምታ ያላረገዘች ከኔ ያላረገዘችም ከእሷ ቤተሰቦቿ ለያይተውናል ከኔና ከእሷ ጋር ቤተሰቦቼ በጣም ጥረው ነበር ከሱ ጋር ለመለያየት።
መጀመሪያ
በጣም ተጣልተው ምናምን ነበር ከሱ ጋር።
ቤተሰቦችሽ ማለት እነማን? አጎቶችሽ?
አጎቴዎቼ እና በቃ አክስቶቼ፣ እህቴም፣ የአክስቴ ልጆች፣ አያቴም እንደዛ።
እናትሽስ?
እናቴ ብዙም እንትን አላለች፣ አልሰማችም። እንደዚህ
ይህን ጉዳይ አልሰማችም። እንግዲህ ለእሱ ማርገዝሽን ነገርሽው፣ አልቀበልም አለ። ከዛ ተለያያችሁ። ወደ ቤተሰብ ለመሄድ አልሞከርሽም? አያቶች?
ፈራው፣ መናገር ፈራው። ግን በራሴ በኩል ለማስወረድ ሞከርኩኝ። ጤና ጣቢያ ለመንኳቸው፣ ወድቄ እግራቸው ስር፣ በጭራሽ ደምሽ አነስተኛ ስለሆነ አቅም ስለሌለሽ አቺም ተባልኩኝ። በጭራሽ አቺም ትሞቻለሽ፣ ባይሆን እንደዚሁ እያሳየው እርጉዝ ሆነሽ እንትን ብትዩ ይሻላል የተባልኩት። ከዛ በቃ ሲመጣብኝ ለአክስቴ ነገርኳት። አክስቴ እሺ ቆይ ምናምን እያለች እስከ 6 ወር እሷ ጋር ቆየሁኝ። ከ6 ወር በኋላ ለአያቴ ምናምን ቀስ ብላ ትቀበላለች ተብሎ ሲነገራት በጭራሽ አለች። እኔ የሰፈሩ ሰው ቡና መጠጫ መሆንም አልፈልግም፣ እንደፈለገች ታድርጎ ከፈለግሽ አንቺ ጋር ትሁንና እኔ ያግዛታለሁ እንጂ በጭራሽ ሰፈር ውስጥ አትመጣም ተብሎ ተከለከልኩኝ።
አክስትሽ የት ነው የምትኖረው?
ጨርቆስ ርቼ።
ሪቼ እዚህ ጋር። ታዲያ እሷ ጋር ለምን አልወለድሽም? እሷ ጋር ለምን አልኖርሽም?
አይቻልም አለች። እኔ ያልተቀበሉኝ ቤተሰቦቼ፣ እናቴ ካልተቀበለች እኔ አይመለከተኝም ብላ አስወጣች።
እውነትሽን ነው። እስከ 6 ወር እሷ ጋር ነበርሽ?
እስከ 6 ወር እሷ ጋር ነበር።
ከ6 ወር በኋላ ታዲያ ወዴት ሄድሽ?
ከ6 ወር በኋላ፣ እስከ 6 ወር እሷ ጋር ከሆንኩኝ ጫካ ቀጥታ እዛ ጊዮርጊስ የሚባል ቤተክርስቲያን አለ። እዛ ቁጭ አልኩኝ። ከዛ
ይሄ አንድ ጊዜ ቴሌግራም ላይ ላክሽልኝ ቤት ውስጥ ነው የምትኖሪው? እዛ ብቻሽን?
እዛ ብቻዬን ነው።
ወንዝ ዳር ነው።
ወንዝ ዳር ነው። በዛ ላይ ደግሞ ጅብ አለ። ጅብ ዙሪያዬን ነው የሚዞረው። ያው baby ማታ ማታ ስለሚተኛ ድምፁ ስለማይሰማ አቅፌ ይዤው ነው እንጂ የምተኛው፣ ከሰማ አድፍጦ እንትን ይለኛል።
የት ወለድሽ ታዲያ? ስትወልጂስ እስኪ ያለውን ነገር።
ጎኔ እሱም እንትን ሙስሊሞች አለች አንድ ልጆቿን ይዛ ከባሏ ጋር የምትኖር፣ በግንብ ነው እንደዚህ የሰራችው፣ በጭቃ ምናምን ነው የሰራችው። እና ያው ምጤ ሲመጣ እነሱ ተባበሩኝ። ማታ ላይ ነበር የመጣው።
ስንት ሰዓት ላይ?
ሰኔ 12 2 ሰዓት ላይ መጣ።
ክረምት ነው።
ክረምት ላይ።
እየዘነበ ነበር?
እየዘነበ አልነበረም፣ ግን ጅብ ነበረ። ጅብ ይጮሃል። ሶስት ጅብ ራሱ አልፎኛል። ያው ወንድ ስላለ አይነካኝም እንጂ በዛ ላይ ምጥ ነበር። በቃ።
ይገርም ነው። ከዚያ አሁን ከወለድሽም በኋላ ማንም መጥቶ የጠየቀሽ የለም?
ያው ሊያግዙኝ አልቻለም። ዮናታን church ሄጄ ነበረ እንዲያግዙ።
እዚህ ገርጂ?
አዎ፣ baby ን ይዤ እንዲያግዙኝ ሚስትየው አባረረችኝ። አሁን ጊዜ የለኝም ብላ አባረረችኝ።
የዮናታን?
አዎ።
ፕሮቴስታንት ነሽ እንዴ?
እኔ አይደለሁም፣ ኦርቶዶክስ ነኝ። እና ያው ማተብ ነበረኝ እና እሱንም ስላየች ይሆን ምናምን አልኩኝ። አባረረችኝ። ገና ከስር እስከ ራሴ ስታየኝ ተሰምቶኝ ትንሽ አለቀስኩና በቃ ዝም ብዬ
አባረረችኝ ማለት?
አስወጣ አይቻልም፣ እሑድ ዕለት ነው፣ እኔ church ልገባ ነው፣ አንቺን የማናግርበት ጊዜ የለኝም አለችኝ። ያው ሕፃን ልጅ ይዤ እንዴት ምንድን ነው እንኳን አላለችኝም ብዬ በጣም ተሰምቶ የነበረ። እኔ ደግሞ ሰዎችን ሲያግዝ ምናምን ስለማይ ስልክ ላይ በቃ እሱ ያግዘኛል፣ ይረዳኛል፣ ቢያንስ ትንሽ ነገር ራሴ መቋቋም እስክችል ስራ መስራት አልችልም። እሱን ይዤ ራሱ እረፍት ስላላገኘው ኦፕራሲዮን ታምሜ ኢንፌክሽን ፈጥሮብኝ ድጋሚ ተከፍቼ ታጥቤ ነው።
በኦፕራሲዮን የወለድሽው?
በኦፕራሲዮን የወለድኩትና አልተቀበለችኝም። እሺ ያልኩኝ ሌሎች ጋርም ለመሄድም ሞራል አጣሁ። ልክ እንደሷ ያባሩኛል ብዬ ኢቢኤስ ጋር መመዝገብ ፈልጌ ነበረ፣ አጣኋቸው ስልካቸው ምናምን።
አሁን ምንድን ነው የምትበሉት? ምንድን ነው የምትጠጡት? ታጠቢዋለሽ እንዴ?
አላጠባውም። ወተት ነው የማጠጣው። የማማ ወተት በርዤ ነው የማጠጣው።
ለምንድን ነው የማታጠቢው?
ደረቀብኝ። በቃ የዛ ሰዓት ተከፍቼ ታጠብኩኝ፣ ጠፋ ጠፋ። በምን በ syringe ብስበው ምንም ብሎ እምቢ አለኝ። ከዛ እሱን ጎረቤት እዛች ያለችው እሷ ጋር አስቀምጬው እኔ ጊዮርጊስ ምናምን ለምኜ ለወተት የሚሆነው ምናምን አመጣለሁ።
ቤቱስ ይሄ ዳሱስ ምናምን ደንቦች መጥተው ምናምን አያስፈርሱ?
ከጎን ያሉት ስለ እንትን ቀበሌ ልጆቿን መፍትሄ እስኪገኝላት ተብሎ የእሷ ነው እና ዝም ብላ ያስቀመጠችው ፍየል በፊት ታስቀምጥበት ነበር።
አሁን ቁጭ በይ ምናምን ብላኝ ነው ያለሁት።
ያፈሳል ዝናብ እንዳለ?
ያው ዝናብ ያፈሳለሁ።
የሚለበስስ?
የሚለበስ እሷ ሰጥታኛለች። አንዳንድ ሰዎች ለቤቢ ልብስ ብሎ ስለምናቸው ምናምን ይዤ ካዩኝ ያመጡልኛል።
አሁንም በዛ ሁኔታ ውስጥ ነው ያለሽው?
አዎ፣ አሁን እንደዛ ነው ያለሁት እና ደግሞም አልቻልኩም። አብዛኛው አይሰጠኝም። እየለመንኩ መጨረሻ ላይ አልቅሼ ነው የምቀበላቸው።
ለምን አይሰጡሽም?
እኔ አሁን ቤቢን አስቀምጬ አውቃ ለሱሷ ነው ብለው ነው እንትን የሚያስቡት እንጂ እንደዚህ ልጅ ኖሯት ምናምን በዚህ ነው ልጅ አትወልድም በጭራሽ ልጅ ኖሯት አይደለም ምናምን ብሎ ያባሩኛል አንዳንዴ። ያው እዛ ደግሞ ጫካው ጋር ቻይና ሰራተኞች አሉ። አንዳንዴ እነሱም ያግዙኛል።
ልጅሽን ይዘሽ ወጥተሽ መለመን ያልፈለግሽው ፀሐይ እንዳይመታው ነው? ምንድን ነው?
አዎ ይታመምብኛል፣ በዛ ፀሐይ ይታመምብኛል። ሲቀጥል ደግሞ የሰው ፊት እንዲያዩላ አልፈልግም። እኔ እንደምንም ብዬ ያመጣለታለሁ ብዬ ነው እንትን የምለው። ከዚህ በፊትም ታሞብኛል፣ ብርድ ሳምቦውን መቶት በስንት መከራ ነው ቻይኖች ሰራተኞች አሰባስቤ ያስታከምኩት።
ለምሳሌ ወይ ጌታዬ ምንድን ነው? እሺ ለምሳሌ አሁን አንድ ቀን በቀን በቀን ነው የምትወጪው ለመለመን? ምን ያህል ብር ይዘሽ ትመለሻለሽ?
300ም ይዤ እገባለሁ፣ 400ም ይዤ እገባለሁ። አንዳንዱ ደግሞ ያዘነልኝ በደንብ አድርጎ ይሰጠኛል። ለ2 ቀን ለ3 ቀን ይሰጠኛል። የዛ ሰዓት ደግሞ ቁጭ እላለሁ።
ለተወሰነ ጊዜ ትጠቀሚበትና አሁን እንግዲህ በጣም ከባድ ሁኔታ ውስጥ ነው ያለሽው። ምንድን ነው ውስጥሽ ልብሽ የሚያስበው? ምን ቢሆን ነው ህይወትሽን ማሸነፍ የምትችይው? ምን ብታደርጊ ነው ዘላቂ ነገር?
ስራ ብሰራ ደስ ይለኛል፣ ግን ልጄን የሚይዝልኝም የለም። አንደኛ ደግሞ በጣም የቤቢ ወተት ያስፈልገኛል። ምንም ገና ነው የሆነ እኔ የበላሁትን እንኳን አልሰጠውም። በጣም እንትን የሰው ህይወት የሰው ፊት ራሱ ሄዶ መለመን በጣም ከባድ ነው። ያው ከነበርኩበት ህይወት ማለት ነው። እንደዚህ እወድቃለሁ ብዬ አስቤ አላውቅም ነበር።
አይዞሽ። በፊት ምን መሆን ነበር የምትፈልጊው ተምረሽ?
ሆስተስ ነበር መሆን ፈልገው።
እውነትሽን ነው? ስንት ዓመትሽ ነው?
19።
አሁን 19 ነሽ? እውነትሽን ነው?
እውነት።
አሁን ቆይ ከእናትሽ ጋር ከወለድሽ በኋላ ተገናኝተሽ አታውቂም? ስለ አንቺ ምንም አታስብም?
የወለድኩ ጊዜ አክስቴ 6 ወሬ ላይ አባረኛለች ብያለሁ። ይዛኝ ስመጣ በጓደኛዋ ስልክ እሷ ጋር ነበር የወሰደች። እሷ እኔ አይገባኝም የራሴን ህይወት ጀምሬያለሁ፣ ምን አገባኝ፣ እንደፈለገች የፈለገችበት እየዘለለች ትውለደው፣ ከፈለገች እንደፈለገች ትግደለው ብላለች። እሷ ጋር ነበር መጀመሪያ የወሰደችኝ።
አሁን እንደው እድሉ ቢኖር የመታረቅ እድሉ ቢኖር እንደው ከእናትሽ ጋር የመታረቅ ፍላጎቱ ሀሳቡ አለሽ?
እኔ ማለት እንደዚህ አድርገኝ የምቀበላት አይመስለኝም። ይከብዳል። ማለት እሷ ናት ትማሪያለሽ ብላኝ ከቤተሰብ ከአያቴ ያስወጣችኝ። ከአያቴ ባልወጣ ኖሮ እንደዚህ አልሆንም ብዬ አስባለሁ። እሱንም አላገኘውም ነበር።
አደለ? ከቤት ባትወጪ ኖሮ?
ከቤት ባልወጣ ጭራሽ እንደዛው እንደ እህቶቼ ነበረ የምሆነው።
እህቶችሽ አሁን እንዴት ናቸው?
አንዷ 12ኛ ክፍል ጨርሳለች የአክስቴ ልጅ። አንዷ ደግሞ አሁን የእኔ እህት ደግሞ አሁን ትጨርሳለች፣ እየተማረች ነው 12።
እነሱ አግኝተውሽ አያውቁም?
መንገድ ላይ አግኝተውኝ ነበረ ምግብ ቤት ምግብ ስለምን።
እውነትሽን ነው?
እሱን ሳልወልድ በፊት ግን ያው እሷ በሩቅ አይታኝ ከጓደኞቿ ጋር እህቴ አልቅሳለች። ግን ደግሞ እሷ ምንም ማድረግ አትችልም። እህትሽ ስለሆነች ነው ወይ የምትለምኚው ነው የምትባለው ቤት።
ምን አስባለሁ መሰለሽ፣ እናትሽን በተመለከተ እምልሽ ይቅር ብትያት okay፣ ግድ የለም።
ሁሉ ሰው በራሱ ክፋት ይጠየቃል አይደል? አይደል? አብራችሁ ብትኖሩም ባትኖሩም በቃ እሷን ግድ የለም ስራዋ ያውጣት ብለሽ ባትገናኙም እንትን አድርጊ እሺ። በቃ በበደሏ ትጠይቃለች፣ ይቅርታ ማለት ከቻልሽ። እንደው ግን ብናናግራትስ እንደው የምትለውን ብንሰማ ምን የሚሆን ይመስልሻል? አደለ? አዎ አናግረናት ምንድን ነው የሆነው ነገር ብለን ልናናግራት እንሞክር። እሺ ካለች እሷ መታ ደግሞ እዚህ ያለውን ነገር እንዲህ ነው ማለት ከቻለች ደግሞ ብትታረቁ ብናስታርቃችሁ ቢከፋም ቢለማም ተለያይታችሁ አትለያዩም አደለ? እንዳልሽው ቅድም አንድ ያልሽው ትክክል የሆነ ነገር አለ። በጣም ብዙ ጊዜ ረጅም ዓመት ባህር ማዶ ቆይተው ስለሚመጡ ይሄ አሁን ያለው ነገር ይጠፋቸዋል፣ ስነ ልቦናቸው በብዙ ነገር ይጎዳል። ስላላሳደገቻችሁ አትግባቡም። እሱ አይነት ነገር ይገባኛል። እሺ እንደሱ አይነት ነገር ይኖራል። ግን ቢያርም ቢመርም እናት ነች። እንዳልሽው ስራ ካልጀመረችው ልጅ ግድ የለም ከእሱ እሱን እንነጋገራለን። እንደው ግን አሁን ልጅሽን ስታዩ ያኔ ማስወረድ ፈልገሽ ነበር። አሁን ደግሞ እንደዚህ ቆንጆዬ ልጅ የሚጫወት ልጅ ሆኖ ስታዩ ምንድን ነው የሚሰማሽ?
ሳየው እጽናናለሁ። ምናልባት በሱ ሌላ በሱ እድል እኔ ጠቀም ይሆናል ብዬ አስባለሁ። ያው መጀመሪያም ለሰው ተስማምቼ ነበረ። ወንድ ልጅ እንዳረገዝኩ ሲያውቅ የሆነ ሀብታም መውሰድ ፈልጎ ነበረ።
እውነትሽን ነው።
አዎ። ግን ከሆስፒታል ገና በኦፕራሽን ወጥቶ ድምፁ ስሰማው ነው የተውኩት። አስለቀሰኝ። እንደዛ መወሰኔ የራሱ አልነበረብኝም ብዬ
ንገሪን እስኪ እሱን ታሪክ እንዴት ነው የሆነው? ማን ነው ሰውየው? የት አገኘሽ?
ቦሌ ሚካኤል ነው የሚኖረው የራሱ ቤት።
ትልቅ ሰው ነው።
አዎ። እና እዛ ያለው ሱቅ አንድ ሱቅ አለ የቤቢን ወተት የማመጣበት አሁን።
እሺ።
እዛ ቁጭ እል ነበረ መሄጃ ሳጣ ምናምን እዛ እቀመጣለሁ። እና እዛ አጋጣሚ እንትን አግኝቶ እንደ ቀልድ አወራ። ሴት ነው ወንድ ነው አይተሽዋል ወይ በአልትራሳውንድ ምናምን አለኝ።
እሺ።
አይ ወንድ ነው ተብያለሁ፣ ሁለቴ ተመርምሬ ወንድ ነው ተብያለሁ ብዬዋለሁ።
እሺ።
እና እኔ ወስደዋለሁ ከፈቀድሽልኝ፣ እሺ ካልሽልኝ፣ እኔ የቀልድ ነበር የመሰለኝ። ከዛ ሁሌ ይጠይቀኛል ቀንሽ መቼ ነው ደረሰ ምናምን እያለና አንድ ጊዜ ደውሎ ወልጃለሁ ስለው እኮ እና አንቺ የተሻለ እንድትኖሪ ገንዘብ ትንሽ ልስጥሽና ከቤተሰብሽ ጋርም ተታርቀሽ ትኖሪያለሽ፣ ልጁን ላሳድገው፣ ልጁ አንቺ ጋር መሆኑ ከሚሰቃይ ላሳድገው ሲለኝ ከእኔ ጋር ይሞታል እንጂ አልሰጥህም አልኩት። ሁለተኛ እንዳትደውልብኝ ብዬ ዘጋሁበት። ከዛ ቀን በኋላ ደውሎ አያውቅም።
እኮ ተወልዶ ድምፁን ከሰማሽው በኋላ ነው
ሀሳብን የተውኩት እንጂ ሆዴ ውስጥ ሆኖ ሁላ መተው ነበረ፣ ደበድበው ነበር።
ሀሳብሽን የተውሽው? እንዴት አድርገሽ?
በቃ መተው ነበር። ከዛ መልሶ ያመኛል። የሆነ ጊዜ ራሱ ከገደል ውስጥ ወድቄያለሁ ሆን ብዬ ያራራቀኝ እሱ ስለሆነ አባቱ እምቢ ብሎ እኔ ለምን ወልጄ አሳድጓለሁ ምን አገባኝ ብዬ ወድቄ ነበር። ግን ሆስፒታል ሲሄድ ምንም አልሆነም።
እሺ፣ እግዚአብሔር ስራ። አባቱንስ አግኝተሽው አታውቂም?
በጭራሽ አግኝቼው አላውቅም። ከዚህ በኋላ ተመልሰሽ ብትመጪ 3 ወር የነገርኩ ጊዜ ተመልሰሽ ብትመጪ እገልሻለሁ፣ እንዳትመጪ ልጅህ ነው ብለሽ እንዳትመጪ በጭራሽ ያሳድጋል ብለሽ ቤተሰቦቼ በር ላይ ብትጥይ መልሼ ቆሻሻ ውስጥ ነው የምጥልልሽ ብሎኛል።
እንደዚህ ያለሽ የሚገርም ነው። ስለዚህ አሁን እኮ ስሙን ማን አልሽው?
ባርኮት።
እንደምን እንደዛ አልሽው?
እኔ አልፈለኩትም፣ እሱ ባርኮት ነው ያመጣው።
አይደለ? ስለዚህ አሁን ባርኮት አሁን 6 ወሩ ነው?
አይደለም፣ 4 ወር።
4 ወሩ ነው። እውነትሽን ነው? ጌታዬ፣ አይ ደግሞ እኔን ሲያይሽ ቃል እኮ አንበሳዬ። አሁን ባርኮት ቅድም እንደነገርሽኝ አባቱ መጀመሪያ ሚስት ነበረው፣ ከእሷ ልጅ አለው። እንደገና
ከእሷ ሳይሆን ከእሷ ውጪ።
ከእሷ ውጪ ሌላ ልጅ አለው። ስለዚህ ባርኮት ወንድም አለው ማለት ነው ወይ እህት አይደለ? ወደ እናትሽ ጉዳይ እንምጣ። አሁንም ከዛ ሰውዬ ጋር ነው የምትኖረው እናትሽ ወይንስ?
አይ ተፋታለች፣ ተለያይታለች። አልፈልግሽም ወደ ሚስቴ ጋር ተታርቄያለሁ ብሎ ተታርቋል ብላለች።
ራሷ ነገረችሽ?
ግን ከዛ በኋላም እርጉዝ ሆኜ ቤቢ ሲሄድ ከሌላ ሰው ጋር ነበረች።
የሚገርመው እንግዲህ ሚስቱን እዛ ግቢ ውስጥ ሆና እሷን ትቶ መጥቶ ከእናትሽ ጋር ፍቅር ጀምሮ እንደዛ በምትተኙበት ሁኔታ ብትቀጥሉ ኖሮ በእርግጠኝነት አንቺን የሚያጠቃሽ ነበር አይደለም? ዝም ብዬ ሳስብ፣ ምክንያቱም ሚስቱ እዛ አለች፣
ልጅም አለው የ4 ዓመት።
የ4 ዓመትም ልጅ አለው። ቢሆንልሽ ቢሳካልሽ መስራት ትፈልጊያለሽ?
አዎ፣ ማለት ቢሳካልኝ እኔ አሁን ፓስፖርት አውጥቼ አክስት አለችኝ ወደ ዱባይ ሄጄ ብሰራ ደስ ይለኛል፣ ልጄን ባሳድገው።
ልጅሽን የት ታደርጊዋለሽ?
ምናልባት እናቴ ከተቀበለችኝ ብዬ ነው ሀሳቤ። ምክንያቱም ወይ ቤተሰቦቼ እናደርጋለሁ ታዲያ።
እሺ ካለች? እስቲ እናቱ ወይ እስቲ ነይ እስቲ ና እስቲ ና እስቲ ጌታዬ ና ነይ እስቲ ነይ እስቲ ነይ እስቲ አንበሳዬ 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 አይኔ ጌታ እስቲ ያዡ እስቲ ይሄን የመሰለ ቆንጆ ልጅ አንተ ንጉስ ጌታዬ እንዴት ነው የምታየኝ? አባክያ ባርኮት አተ ምንድን ነው? እሺ ትምህርትሽን ሲመቀጠል ሀሳብ የለሽም? እኔ በጣም እንግዲህ እንደዛ ሆስተስ የመሆን ፍላጎት ለትምህርትሽ እንደዚህ ፍቅር እያለሽ የመቀጠል ሀሳብ የለሽም?
ያው በቀጥሎ ያንን እማራለሁ አልማረውም። ሲቀጥል ቤቢ እያለ ትምህርቱ
ገና ነሽ። በነገራችን ላይ 19 ዓመት ማለት ተምረሽ ሆስተስ ለመቀጠር በጣም አረፈደብሽም ይመስለኛል። ግን ምናልባት የነገሮች አለመመቻቸት፣ ልጅሽን የሚይዝልሽ ሰው ስለሌለ፣ የግድ መስራት ስላለብሽ መኖር ስላለብሽ ካልሆነ በስተቀር አይደለ? አሁን ዱባይ ያለችው አክስትሽ አትረዳሽም?
አትረዳኝም። ግን ያው ምናልባት አስተካክዬ ከተሳካልኝ ትወስጂኛለሽ ስላት አዎ ብላኛለች እንጂ አላግዝም፣ ለምን አግዛለሁ፣ እኔ እንዳግዝ ነው ወይ ያረገዝሽው ብላኛለች።
ስለዚህ አሁን አንቺ ለዚህ ሁሉ ህይወት የመበላሸት ምክንያቷ እናቴ ነች ትያለሽ?
አዎ፣ ያው አንደኛ ባልወጣ ከቤት እንደዚህ አልሆንም ነበረ። ያው አያቴ እንደ ስንት እንዳለች እንዳሳደገችኝ እዛው 12ኛ ክፍልን ተምሬ ውጤ ከመጣ እሄዳለሁ፣ ካልመጣ ኮሌጅ እንደ እህቶቼ እማር ነበር።
አይዞሽ፣ እሺ በርቺ። በጣም አሁንም ገና ልጅ ነሽ። እግዚአብሔር እድሜ ጤና ይስጣችሁ። ከልጅሽ ጋር አብራችሁ ነው የምታድጉት። ምክንያቱም 19 ገና 19 ነሽ። እሱ 10 ዓመት ሲሆኑ ማለት አንቺ 29 ዓመት ነሽ። ገብቶሻል? 29 ዓመት እና የ10 ዓመት ልጅ አይለያዩም። እና መንገድ ላይ ምናልባት ለሚያያችሁ ሰው ወንድምና እህት ነው የምትመስሉት፣ ታላቅና ታናሽ ነው የምትመስሉት ከልጅሽ ጋር። እሺ።
እሺ።
ስለዚህ አሁን እንደው ይህንን ቪዲዮ የሚመለከቱ ሰዎች ምን ቢያግዙሽ ነው ደስ የሚልሽ?
ከአንደኛ ከዛ ውስጥ መውጣት አለብኝ ከቻሉ ከዛ ቤት ካለሁበት በሰቀቀን ነው የምኖረው።
ካለሽበት ቤት።
ያው ጅብ አለ ብዬ ካለው አንድ ቀን ጅብ የያዘ ደግሞ ምንም እዛ አሁን አንዲት ሴትዮ በልቷታል ጅብ። ከ11 ሰዓት በኋላ መውጣት አይቻልም። እስከ 11 ሰዓት ባለው ሰዓት መግባት ነው ወደ ቤት።
11 ሰዓት ከሆነ በቃ አንቺም አትወጪም።
አይቻልም። አዎ፣ ከእኔ ቤት ካለሁበት ፊት ለፊት የጅቡ ጎሬ ነው፣ ቤት ነው ማለት ነው።
እውነትሽን ነው።
እና ይወጣል።
እንግዲህ ጨለማ ነው፣ መብራት የለሽም።
የለኝም።
በምንድን ነው የምትጠቀሚው?
ሻማ ወይ አንዳንዴ ደግሞ መሀሉ ላይ አፈር ስለሆነ እንጨት አነዳለሁ።
ውይ አደራሽን ሻማውንም እንደው አንድ ቀን እንቅልፍ ይዟችሁ እንደሄድ ሻማ ለኩስሽ።
ያው አብዛኛው እንጨት ነው። እሱንም የቤቢን ወተት አፍቼ ምናምን ከጨረስኩ በኋላ ስንተኛ አጠፋዋለሁ።
መብራት እንደው ልትቀጥልልሽ አልሞከረችም ጎረቤትሽ?
አልሰጥም ብላኛለች። ያው ግን የምቀጥልበት ብርም የለኝም።
እኮ ትሰጥሻለች። መብራት ለመቀጠል እሷ ፈቃደኛ ነች? መጀመሪያ
አይደለች፣ አልሰጥም ብላለች። እኔ እንደ ሳብኩት አንቺ መሳብ አለብሽ ሳቢ። እኔ ብዙ ብር አውጥቼ ነው ከላይ አያቴ ከምትኖርበት ላይ ሰፈር ነው።
እንዴ አሁንም ቅርብ ለቅርብ ናችሁ እንዴ?
ቅርብ ለቅርብ ነው ያለሁበትን ያውቃሉ። ግን ወንድሜ መጥቶ አይቶ ነግሯቸዋል። ግን አያገባንም ትየው እንደፈለገች ትሁን የተባለ።
በቃ እግዚአብሔር ያውቃል። አይዞሽ እሺ። አሁን ምንድን ነው የምትጠቀሚለት? ዳይፐር ነው?
ዳይፐር አዎ፣ እንደዚህ ሲወጣ ምናምን ገዝቼ በፍሬ፣ ከዛ ውጭ የቤቱ ሲሆን በሽንት ጨርቅ ነው።
ልብስስ?
ልብስ ሰው ነው ያመጣለት።
ሰው ነው። ሌላ አለው ቅያሬ?
ሌላ አለው። የኢትዮጵያ ሕዝብ እኔ ሰርቼ እንድለወጥ እንዲያግዘኝ፣ እንደ እኩዮቼ ትልቅ ስህተት ሰርቻለሁ። ግን ያው ይሄን ይፈጠራል ብዬ አላሰብኩኝም። ያው የትም ያቋረጥኩትንም ትምህርት እንድቀጥል ቢረዱኝና ልጄን ማሳደግ እንድችል ቢያግዙኝ፣ የወተትም አላጠበውም ብያለሁ። የወተት እና ካለሁበት እንዲያስወጡኝ በጣም ነው የምፈልገው። እና እንደ እኩዮቼ ተምሬ ገብቼ እንድወጣ እንዲያደርጉ።
በቃ እንግዲህ አይዞሽ እሺ፣ እግዚአብሔር ያውቃል። ህይወት እንደዚህ በመከራ በፈተና የተሞላች ነች። አሁን አንቺ ይሄ ቀን እስኪያልፍ ድረስ ነው የምትቸገሪው። በጣም ችግርን፣ ስቃይን፣ መከራን ስላየሽው ትበረቻለሽ። እሺ፣ ያው እንግዲህ ወይ ደግሞ ከቤት አፈንግጠሽ ወጥተሽ ልዝለል ምናምን ብለሽ አይደለም። የሆነ ቦታ ላይ የተፈጠረ ስህተት ነው ለዚህ የዳረገሽ አይደለም እንጂ አያትሽ ቤት እያለሽ ስርዓትሽን ጠብቀሽ ነው የምትማሪው።
አዎ፣ የትም አልሄድም። ለ walk እራሱ አንወጣም።
እውነትሽን ነው።
እናት እዛው እህትማማቾች እዛው እዛው ነው የምንጫወተው። በቃ ማዘሪ እንትን ስትለው ነው የወጣሁት።
እሱን ነው የምልሽ። አሁን አንቺ በጥጋብ ዘለሽ ወጥተሽ ምናምን አይደለም፣ የሆነ ቦታ ላይ የተፈጠረ ስህተት ነው ለዚህ የዳረገሽ አይደለም። ፍቅር ደግሞ ተፈጥሯዊ ነው። እድሜ ሲደርስ ነው እሱ ስሜት የተሰማሽ አይደለም። ምናልባት safe የሆነ የፍቅር ግንኙነት፣ safe የሆነ ነገር ማወቅ አለማወቅሽን እንጃ እንጂ እሱ ነገር ነው like የህይወትሽን እንትን የቀየረው። ስለዚህ በጣም መበርታት አለብሽ። እሺ፣ እግዚአብሔር ያውቃል። ደግመን የምንገናኝ ይመስለኛል። እሺ፣ አይዞሽ፣ በርቺ።
አመሰግናለሁ።